ሰላም ውድና የተከበራችሁ የዚህ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ ይዤላችሁ የመጣሁት ማለት ነው በጣም ልብ የሚሰብርና አሳዛኝ የሞት ዜና ነው ይዤላችሁ የመጣሁት። እንግዲህ ወጣቶች እያለቁብን ነው በአንድም በሌላ ምክንያት እየተደረገ ኢትዮጵያ ላይ ሊታሰብበት ይገባል። አገራችን የት እየሄደች እንደሆነ፣ ህይወት እንዴት እያለፈ እንደሆነ እንግዲህ ይህ በምስሉ ላይ የምታዩት ወጣት ማለት ነው እንግዲህ ለሞባይል አስመልሳለሁ ሲል ለሞባይሉ ብሎ ማለት ነው ህይወቱን ተነጥቋል ማለት ነው። ህይወቱን የተነጠቀው ወጣት እንዴት ነው፣ ስሙስ ማን ነው የሚለውን አብረን ያለን። ይህ ወጣት በፌስቡክ ስሙ አብኔዘር ይባላል ማለት ነው። ትክክለኛ ስሙ ደግሞ አቤል ስነ የሚባል ወጣት ነው ማለት ነው። በጣም ጥሩና በጣም መልካም እንደሆነ እየተነገረለት ነው ማለት ነው። በጣም ሩሩህ፣ በጣም ኢትዮጵያን ወዳጅ እና ሰው ወዳጅ ወንድማችን እንግዲህ ህይወቱ ለሞባይል ብለው ህይወቱን ነጥቀውታል። የነጠቁትም ደግሞ የት ነው? በአዲስ አበባ ውስጥ በ22 አካባቢ ላይ እዛው ተወልዶ ባደገበት አገር ባደገበት ሰፈር ውስጥ ነው እንግዲህ ይህ ነገር የሆነው ማለት ነው። ልጁ የሚሸገር ልጅ ነው እና 22 አካባቢ ላይ ስልክ እያወራ በሚሄድበት ሰዓት ሌቦች መጥተው ከኋላው ምንጥቅ አድርገውት ይሮጣሉ። በዛን ሰዓት ላይ ስልኩን ለማስመለስ ሲከተላቸው ጊዜ የሌቦቹ አብረው አንድ ላይ ስለሚሰሩ በመኪና ላዩ ላይ ሄደውበታል ማለት ነው። እንግዲህ ለስልክ ብለው የአንድ ሰው ህይወትን መቅጠፍ ማለት አስቡት ማለት ነው። እሱ ለስልኩ ብሎ ሲሮጥ በመኪና ሄደው ገለውታል። ህይወቱ አልፏል ማለት ነው። ይህም የሆነው በአዲስ አበባ በ22 አካባቢ ነው። ይህ ወጣት እንግዲህ ህይወቱ ያለፈው ለሞባይል ብሎ ማሰብ አለባችሁ ማለት ከሰው ህይወት ሞባይል በለጠ ማለት ነው። ሲከተላቸው እንግዲህ በመኪና ነው የሄዱበት። ስልኩን ከወሰዱ በኋላ እሱ ማስመልሳለሁ ሲል ነው ህይወቱን ያጣው። ወጣት እንግዲህ ህይወቱን አጥቷል ማለት ነው። አቤል ነፍስ ይማር ወይም ደግሞ አብኔዘር ነፍስህን በአጸደ ገነት ያኑረው። ለቤተሰቦች መጽናናትን እንመኛለን። እንዲሁም ደግሞ የሌቦቹ ብዛት እና የሌቦቹ ማንነታቸው ተቀባያቸው ዋናው የሌቦቹ ሰብሳቢ እንግዲህ ተይዟል። የአዲስ አበባ ፖሊስም ይዞታል፣ ተደርሶበታል ማለት ነው እና እየሰበሰቡ የሚቀበሉበት ቦታ አለ ማለት ነው። ከየትም ሰርቀው ሰርቀው አንድ ቤት ውስጥ አለ የሚሰበሰበው። በዛ ምክንያት አቤል ከሞተ በኋላ 32 ስልኮች ተይዘዋሉ። ከ32ቱ 30ው አይፎን ስልክ ሲሆን ሁለቱ ደግሞ አንድ ሳምሰንግ እና አንድ ሀዋዊ ስልኮች ናቸው የተገኙት ማለት ነው። 30ዎቹ አይፎን ናቸው። ውድ ውድና አሪፍ አሪፍ ስልኮችን በርካሽ ዋጋ እየወሰዱ የሚያስረክቡለት ሰው ተይዟል ማለት ነው። ዋናው ማለት ነው። ይሄ ልጅ ከሞተ በኋላ ነው ይህ ነገር የተደረገው እና ፖሊስ እያለ ያለው ህብረተሰቡ፣ የኢትዮጵያ ህብረተሰብ ከኛ ጋር ካልቆመና ካላገዘን ሌባውን የሌባ ተቀባይ ከሆናችሁ ይህ ነገር ይቀጥላል፣ የሰው ህይወት መቀጸፉ ስለማይቀር እባካችሁ ተባበሩን ብሏል ማለት ነው። እጅና ጓንት ሆነን ከሰራን ሌቦች እንዳይኖሩ እናደርጋለን። የማንም ሰው ሞባይልም ሆነ ምንም አይነት ነገር እንዳይሰረቅ ይደረጋል። ስለዚህ በዚህ አጋጣሚ ደግሞ እየመጣችሁ ስልካችሁን ውሰዱ ብለዋሉ ማለት ነው። በፖሊስ የተያዘው እንግዲህ ከ32ቱ ስልኮች ውስጥ እየመጣችሁ ውሰዱ የሚል ስልክ ቁጥር መረጃውንም ቦታውንም አስቀምጠዋለሁ። እየሄዳችሁ መውሰድ ትችላላችሁ ማለት ነው። ይህ ልጅ ከሞተ በኋላ ብዙ ነገሮች፣ አዳዲስ ነገሮች እየወጡ ነው ማለት ነው። ይህም በተጠቆመው ጥቆማ ነው እንግዲህ ፖሊስ ይዞ ሄዶ ሲይዝ ከአንድ ሰው ከአንድ ግለሰብ ቤት ተከራይቶ በሚኖርበት ቤት ውስጥ የሞባይል ጋጋታ የተገኘው፣ እንዲሁም 30 አይፎን ስልኮች በርካሽ ይቀበላል፣ እሱ ደግሞ ለሌላ ይሸጠዋል ማለት ነው። እና አሁን ሰዓት ኢትዮጵያ ላይ ሌባው ብቻ ሳይሆን ተቀባዩም ሌባ ነው። አንድ ሌባ እኮ ሰርቆ ሲያመጣ ከየት አመጣህ አልለውም፣ በርካሽ ስለሆነ እኔም እገዛዋለሁ፣ እኔ ደግሞ አትርፌ ደግሞ እሸጠዋለሁ። ገባችሁ? እንደዛ ነው ጨዋታው። ስለዚህ ይህ ነገር እንዲቆም ህብረተሰቡ እንዲተባበረን፣ ጥቆማ እንድሰጡን፣ እንዲህ አይነት አከራይ ተከራይ ባለበት አካባቢ ውስጥም እየተከራዩ አዳዲስ ሰዎች እንዲህ አይነት ስራ የሚሰሩ አሉ ማለት ነው። እና ይህ ነገር እንግዲህ ይፋ የሆነው ይሄ ልጅ ከሞተ በኋላ ነው ጥቆማም የተሰጠና ይህ ስልክ የተገኘ ማለት ነው። እነዚህ ስልኮች የተያዙት በፖሊስ እጅ የገቡትና እስካሁን የተያዘው አንድ ሰው ብቻ ነው ማለት ነው። ሰብሳቢው ዋናው የሌባ ተቀባዩ ነው እንግዲህ ከ30 ስልኮች ከ32 ስልኮች ጋር የተያዘው ማለት ነው። እና ኢትዮጵያ ወዴት እየሄድን ነው? አስቡት እንግዲህ ይህን ወጣት ነው ገና እንደምታዩት እንግዲህ አቤል እንግዲህ ህይወቱን ያጣው ለሞባይል፣ ሞባይሉን ከወሰዱ በኋላ ሲከተላቸው ወርውረውለት ቢሮጡስ ምን ችግር አለ? ህይወቱን አጠፉ። በመኪና ሂደውበት ማለት ነው። እነሱም አልተያዙም፣ አምልጠዋሉ። ገና ነው፣ እስካሁን የተያዘ ነገር የለም። እንደሰማነው መረጃ ግን እሱ ከሞተ በኋላ ግን የተለያዩ ጥቆማ እየተደረገ ይህ ሰውዬ ተይዟል ማለት ነው። እስከ 32 ስልኮች አስቡት። ኢትዮጵያ ውስጥ 30 አይፎን ሀብታሙ የሀብታም ስልክ መሆን አለበት፣ ደሃ አይደለም። የሀብታም ሀብታሙን እንኳን ውሰዱበት፣ እሺ ይሁን፣ እንኳን የደሃውን አልወሰዳችሁ። እና በጣም ነው የሚያሳዝነው። ሀገራችን ላይ ወዴት እየሄድን ነው? እንግዲህ በአሁኑ ሰዓት የሰው ህይወት ሳይሆን ንብረት ነው ገንዘብ እንጂ ሰው ድብን ይበል። አስቡት፣ በራሱ ስልክ እንደገና ለማስመለስ ሲል በመኪና እዚህ ወጣት ላይ መሄድና ህይወቱን ማጥፋት በጣም ልብ ይሰብራል። በጣም ያሳዝናል። ሀገራችን ወዴት እየሄደች እንደሆነ አላቅም። እንዲሁም ደግሞ ፖሊስ ያቀረበው ምንድን ነው? እባካችሁ ተባበሩን፣ ህብረተሰቡ እጅና ጓንት ከሆነ ከኛ ጋር የትኛውንም ነገር አብረን ማስወገድ እንችላለን እና ጥቆማ ስጡን። እንዲህ አይነት ተከራይተው የሚኖሩ አከራዮችም ጥቆማ ስጡን። አንድ ሰው ምን ይሰራል፣ ስራው ምንድን ነው? ስታከራዩ ምንነቱን፣ ማንነቱን፣ ጀርባውን በደንብ አጥኑ። ምክንያቱም በአሁኑ ሰዓት ቤት እየተከራዩ የሌባ እቃ የሚቀበሉ ሰዎች አሉ ማለት ነው። ቁጭ ብለው ከሌባ የሚመጣውን እቃ ብቻ እየተቀበሉ በርካሽ እየገዙ ማለት ነው የሚያጠራቅሙ ብዙ ሰዎች ስላሉ ማለት ነው። እና ፈጣሪ እንግዲህ ለሀገራችን ሰላም ያድርግልን፣ የወንድማችንንም ነፍስ ይማርልን። እንግዲህ ለአንድ ሞባይል ህይወትን ማጣት አስቡት፣ በጣም ነው የሚከብደው፣ በጣም ነው የሚያሳዝን። እንግዲህ ለማስመለስ በሚሮጥበት ሰዓት ነው ላዩ ላይ መኪና ነድተው ህይወቱን ያጠፉት። በጣም ያሳዝናል። እንግዲህ ይህ ልጅ በቲክቶክም ካወቃችሁት በጣም ታዋቂ ነው። ቲክቶክ ላይ፣ ፌስቡክ ላይ በጣም ታዋቂ ነው ብዙ ጊዜ ማለት ነው የምታውቁት አቤል ወይም ደግሞ አብኔዘር። እና ለሀገራችን ሰላም፣ ፍቅር፣ አንድነትን ያድለን ፈጣሪ ላችኋለው። ይህን ይመስላል የዛሬ ዜና። እንግዲህ ሁላችሁም ነፍስ ይማር በሉ፣ ሀሳብ አስተያየት ስጡ። ሌቦች እንዲቆሙ እኛ አንድ መፍትሄ ማድረግ አለብን። ምክንያቱም ሌቦችን መጠቆም አለብን እንጂ የሌባ ተባባሪ መሆን የለብንም ማለት ነው። እኛንን ሌባውም እኛንን ተቀባዩም እኛንን። ከሌባው እኮ ተቀባዩ ይብሳል ቅጣቱ። እንደውም የተቀባዩ ሌባ እኮ ተቀባይ ከሌለው አይሰርቅም። ስለዚህ ተቀባዮቹ ጋር ነው ጥፋት ያለው ላለው እባካችሁ ከሌባ የሚመጣ ርካሽ ነገር፣ ቁሳቁስ ነገር አትስረቁ ነው የምለው። ሰላማችሁ ይብዛልኝ። በአዲስ ቪዲዮ እስከምንገናኝ ወዳችኋለሁ። Share፣ subscribe አድርጉ። ለወንድማችን ነፍስ ይማር። እንግዲህ አዳዲስ መረጃዎችን ሳገኝ ይዤላችሁ እመጣለሁ። ወዳችኋለሁ። Bye።